ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። ወዳጆቼ፣ ሰው እኮ ያለ ፈጣሪው ምንም ነው። ወላሂ ምንም። የቆምነው በምግብ አይደለም፣ በሱ ኃይል ነው። የኢማን ክብደት ከስጋ ክብደት በእጅጉ ይበልጣል። መንፈስ የስጋን ረሃብ መሸከም ይችላል። ስጋ ግን በምን አቅሙ? ጆንያ በእህል ሲቆም፣ ሰው ደግሞ በኢማን ይቆማል። ኢማን ያልተሞላበት ሰውነት ምድር ላይ ከሚንቀሳቀስ ሞቶ ቢቀበር ይሻለዋል። ሮጠን እንደምንደክም፣ ወጥተን እንደምንወርድ፣ አብበን እንደምንረግፍ፣ ኖረን እንደምናልፍ ባወቀን ጊዜ ዞረን ዞረን አሁንም ወደ እርሱ ተመለስን። ሕይወቴ የመሄድ የመመለስ፣ የመጥፋት የመምጣት፣ የመውደቅ የመነሳት ከሆነ ብዙ ዘመን አለፈ። ጠፍቼ በተመለስኩ ቁጥር እንደምትመለስ አውቅ ነበር የሚል ድምፅ በጆሮዬ የሚያንሾካሹክ ይመስለኛል። ለነገሩ የት እንሄዳለን? ያአላህ፣ ወደ አንተ እንሸሻለን እንጂ ከአንተ እኮ አንሸሽም። እኛ ብንቆጥብ ቶሎ ያልቃል። ለሱ ብናበድር ግን እጥፍ ድርብ አድርጎ ይከፍለናል። እኛ ብንበትነው ጠፍቶ ይቀራል። ለአላህ ብንሰጠው ግን ይበቅላል። እኛ አጥብቀን ብናስረው ይበጠሳል። ለአላህ ብንሰጠው ይጠነክራል። እኛ ብናስቀምጠው ይጎላል። ለአላህ ብንሰጠው ግን ይፋፋል፣ ይበረክታል፣ ይሞላል። እንደው ምን ተሻለን? ሲሞላልን አላህን እንሸሻለን፣ ሲጎልብን እንመጣለን። የጠገብን ጊዜ ዲናችንን እንደ use and throw አውጥተን እንጥለዋለን። የቸገረን እንደሆን ተመልሰን እንይዘዋለን። ምን ተሻለን? በዒባዳዎች ላይ ወጥ አቋም አጣን። ጾም ጀምረን እናቆማለን። የሌሊት ሰላት ጥቂት ሞክረን እናቋርጣለን። ዊትር አብዝተን እንቀንሳለን። ምን ተሻለን? በዚህ ስንሞላ በዚያ እናጎድላለን። በዚህ ቀድተን በዚያ እናፈሳለን። ልብሳችን ቢያምር አካላችን ይነጅሳል። ንግግራችን ቢስብ ባህሪያችን ይከፋል። ምን ተሻለን? ወዲህ ፈጣን ነው ስንባል ወዲያ ጥንቃቄ ይጎልናል። ወዲህ ዕውቀት ያለን እንደሆነ ወዲያ ግብዝነት ያጠቃናል። የዒልም ሀብታም ስንሆን የተግባር ዜሮ እንሆናለን። ምን ተሻለን? የማይሰራውን ብንወቅስም የሚሰራውን አናሞግስም። መጥፎውን አድራጊውን ብንረግምም መልካሙን ግን አናወድስም። ጎደሎነታችን በዛ፣ እንከናችን በረከተ። ኢላሂ፣ ምን እንደሚሻለን ግራ ቢገባኝ አሉ ወደሚባሉ አዋቂዎች ዘንድ ሄድኩኝ። ነገር ግን ሁሉም ለዚህ ችግር ትልቅ መድኃኒት አንተ ብቻ እንደሆንክ ጠቆሙኝ። እስቲ በደንብ እንስማ፣ በደንብ ስሙኝ ይላሉ አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሲመክሩ። ሰምተናል ብለን አንከራከር፣ በደንብ እንስማ። በደንብ ብንሰማ ኑሮ ከሁሉም ነገር በላይ የእስልምናንና የሙስሊሙን ጉዳይ እናስቀድም ነበር። ለአንድነታችን እንጨነቅ ነበር። በተለያዩ አንጃዎች ባልተከፋፈልን ነበር። ለስሜታችን አንሞግትም ነበር። የጎሪጥ አንተያይም ነበር። አንዳችን በሌላው መጎዳት አንስቅም ነበር። በደንብ ብንሰማማ ኑሮ በዲናችን ኩሩ፣ ሂጃባችን ሙሉ፣ ሐያአችን ጥሩ ይሆን ነበር። ሂጃባችን የተቆረጠው፣ የተወጠረው፣ የተጣበቀው በደንብ ስላልሰማን ነው። በደንብ ብንሰማ ከሐይድ እንደ ጠራን ወደ ሶላት እንፈጥን ነበር። ቀዳ ያለብንን ጾም ወዲያው እንመልስ ነበር። ሱብሒ ለመነሳትም አይጫጫነንም ነበር። በደንብ ሳንሰማ ስንቀር ምን እንሆናለን መሰላችሁ? አዛን መውጣቱን እየሰማን ኑ ወደ ሰላት እየተባለ ወደ ሌላ ጉዳይ እናቀናለን። ከአላህ ጉዳይም ጉዳያችንን እናስቀድማለን። መስጊድ ዘግይተን እንገባለን፣ ፈጥነንም እንወጣለን። ዒሻ ሳንሰግድ እንተኛለን። ሱብሒ አንነሳም፣ እንተኛለን። አላህ አይወደውም ተው ስንባል እንኳን አንቀበልም። ወደ ሐቅ ተመለስ ተብለን ብንለመን እሺ አንልም። በደንብ ሳንሰማ ስንቀር ለወላጆቻችን በአግባቡ አንታዘዝም። ታላላቆቻችንን አናከብርም። ዝምድናዎቻችንን አንቀጥልም። ስለ ስራችን ሐላል ሐራምነት አንጨነቅም። ምን ችግር አለው እያልን ወንጀል እንሰራለን። ሐላል ሐራምነታቸው ያልተለየ አጠራጣሪ ነገሮችን እንደዋዛ እንዳፈራለን። በደንብ አልሰማንም። በደንብ ብንሰማማ ኑሮ በሰራነው ኃጢአት ወደ አላህ እናለቅሳለን እንጂ አንስቅም ነበር። የሙስሊሙን ሐቅ እንጠብቅ ነበር። ሰላምታ ሳንሰጣጥ አንተላለፍም ነበር። የታመመውን እንዘይር፣ የሞተውን እንሸኝ ነበር። ከሙስሊም ግብዣ አንቀርም ነበር። ወደ አላህ ስብሓንሁ ወተዓላ መንገድ እንጣራ፣ ዳዕዋ እናደርግ ነበር። ስንነግድ አንዋሽም ነበር። ሪባ ወይም ወለድ መገበያ አካባቢ ድርሽ አንልም ነበር። የተውበት በር ክፍት ሆኖ ሳለ ቆይ ነገ አንልም ነበር። የሰሙትማ ግዴታዎቻቸውን በአግባቡ ተወጥተዋል። ሱናዎችን ጠራርገው ሰርተዋል። አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያህል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉ ካቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል፣ ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላትተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል። ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል። የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስረዋል። ስራቸው አላህ ስብሓነሁ ወተዓላ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሰዓድ፣ እነ ሰዒድ፣ እነ ጦልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ በእጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱም። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉም። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩም። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁም። ቁሙ ሲባሉ ቆሙ፣ ተነሱ ሲባሉ ተነሱ፣ ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጦልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓሊ ደጀንነት ይወሳል። ሙዕተ ላይ የጃዕፈር ትንግርት ይዘከራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በእርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት የጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛ ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ትወሉ ዐንሁ ወአንቱም ተስመዑን ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን። እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ፣ እናንተም የምትሰሙ ስትሆኑ ከእርሱ አትሽሹ። እንደዚያም እነሱ የማይሰሙ ሲሆኑ ሰማን እንዳሉት አትሁኑ። ሱረቱል አንፋል አንቀጽ 20 እስከ 21። በሌላም አንቀጽ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን። እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.